ወጣት ሳለሁኝ።
ወጣት ሳለሁ። ወጣት ሳለሁ።
ወጣት ሳለሁ።
እኔ 9ኛ ክፍልም አንደኛ ነው የወጣሁት፣ 10ኛ ክፍልም አንደኛ ነው የወጣሁት። ትምህርት ቤቱ ይፈልገኛል። ስለዚህ እኔ በማይገባኝ ምክንያት የትምህርት ቤቱ ሰዎች አይ መሐመድ እንኳን መሄድ የለበት እዚህ መጨረሳል ለምን እንዳሰቡ አላቅም። ያን 24 ሰዓት ምንሰራ ትምህርቱን cover ለማድረግ ወደ 250 ምናምን ሰዓታት ደግሞ መበደር ከሌላኛው አመት መበደር እንዳለብን ነው። ለምን መጽሐፎቹ ትላልቅ ናቸው።
ከዩኒቨርሲቲ ቆይታ በኋላ የሕክምና ትምህርቶትን ካጠናቀቁት በኋላ ዶክተር ህይወት ምን ይመስላል?
እንግዲህ እንደ ከትምህርት ቤት እንደወጣ ወጣ ነበር የምናወጣው። አንድ ጓደኛዬና እኔ ተመካከርን። አሁንም ሁልጊዜ ስንገናኝ እናወራዋለን። እሱ ወደ ሰሜን አካባቢ ወደ አማራ ክልል ወደ ጎጃም አካባቢ ሰው ነው፣ እዛ መሄድ ይፈልጋል። እኔ ደግሞ ያን ጊዜ ስለ ብሄር ምንም ማስበው ነገር የለም። ግን ኦሮሚያ ውስጥ ስላደግኩና ጅማ ስለነበርኩኝ አንተ አማራ ከወጣ ለእኔ ትለውጠኛለህ። ያኔ ነው የተጀመረበት ሰሞን ነው እንግዲህ 75 አካባቢ ማለት ነው። አንተ አማራ ከወጣ ለእኔ ትሰጠኛለህ፣ እኔ ደግሞ ኦሮሚያ ከወጣ እለውጥሃለሁ አለኝ። ብድግ ሳደርግ አማራ ክልል አወጣሁኝ፣ እሱም ብድግ ሲያደርግ ኦሮሚያ ወጣ። እዛው ተቀያየርን። ስለዚህ እሱ ወደ አማራ ክልል ሄደ፣ እኔ ወደ ኦሮሚያ ሄድኩኝ። ኦሮሚያ ጤና ቢሮ አርሲ ዞን አርሲ ሮቤ ይባላል። አርሲ ውስጥ ሮቤ የምትባል የገጠር ከተማ ነች። እዛ ጤና ጣቢያ ሰራሁ የተወሰነ ጊዜ አንድ 9 ወር። ከዛ በኋላ ደግሞ አዲስ አበባ መጥቼ እረፍት ላይ ያለሁኝ አንድ ማስታወቂያ አየሁኝ። አንድ NGO ዘመዶቼ family ዎች ያሉበት አካባቢ ወደ ስልጤ አካባቢ ክሊኒክ አነስተኛ ክሊኒክ ነበረችው፣ NGO ነው። ደግሞ እንዳጋጣሚ የኔ አወሊያ ትምህርት ቤት የሚያስተዳድረው NGO ነው። እዛ ገባሁና እዛ ገጠር ሄድኩኝ። ዞኑ ስልጤ ዞን የሚባለው ትልቅ ዞን ነው። አሁን ያኔ ከጉራጌና ከሌሎች ጋር ተቀላቅሎ የነበረው፣ ከዛ በፊት ደግሞ የተለያየ ቦታ የነበረ community ነው። ምንም ሆስፒታል የሚባል ክሊኒክ የሚባል ማይክሮስኮፕ የሚባል የለም። ወባ area ነው። እዛ ገባሁኝ። እዛ ክሊኒክ ውስጥ 2 ዓመት ድረስ በጣም ማህበረሰብ የሚረዳበት ስራ ሰርቼ አዲስ አበባ ተዛወርኩኝ። እዚህ ዊንጌት አካባቢ ያ ድርጅት ጤና ጣቢያ ነበረው፣ አወሊያ ጤና ጣቢያ የሚባል። እዛ አንድ 2 ዓመት ሰርቼ scholarship ካይሮ ለ specialization 5 ዓመት ቆየሁ።
ግብጽ ካይሮ ከመሄዶት በፊት እዚህ ከአዲስ አበባ ውጪ የሕክምና አገልግሎት በሚሰጡበት ጊዜ የነበረው ነገር ምን ይመስላል? ካለው አቅርቦት ጋር በተገናኘ ከቤተሰብ ራቅ ብለው ነውና ያሉ ፈተናዎች፣ ያኔ ደግሞ የወጣትነት ጊዜ ነው። እሺ፣
ለሚያገናዝብና ለሚያሰላስል ሰው ኢትዮጵያ ውስጥ ገጠር ውስጥ መስራት በጣም በጣም ህይወትን የሚለውጥ ነው ብዬ ነው የማስበው። አስተሳሰብሽንም ይለውጠዋል። በእውነት ሰውን መርዳት ከሆነ intention ሽ ሰዎች ገጠር ውስጥ ደግሞ በቀላሉ ነው የሚዳነው። የሚገርምሽ ምናልባት የባክቴሪያውም አለመላመድ ከዛ በፊትም አንቲባዮቲክ አለመውሰድ ሊሆን ይችላል እና በቃሬዛ የመጣ ሰው ተነስቶ ሲሄድ ስታይ ያኔ ሐኪም ማለት በእኛ ጊዜ ሁሉን ነገር ነው የሚሰራው። ያዋልዳል፣ GP ሆኖ ስንማር ጥቁር አንበሳ አንድ ሆስፒታልስ በእኛ ጊዜ አንድ ሐኪም ነው የነበረው። ጅማ ሆስፒታል ምናልባትም በዛ ጊዜ አንድ ሐኪም ነው የሚኖረው፣ ወይ ደግሞ ሻሸመኔ ሆስፒታል አንድ ሐኪም ነው የሚኖረው። ሌሎች ነርሶች ናቸው። ሐኪሙ ያዋልዳል፣ surgery ይሰራል፣ OPD ውስጥ ያክማል፣ ህጻናት ያክማል፣ ሴቶችን ያክማል። የታመሙ psychiatry በሽተኞች ከመጡ psychiatry ምናምን፣ ቆዳም አይንም ለምን በየሆስፒታሎቹ ይህን እንማራለን። እነዚህ በ course course basic basic ኦችን ophthalmology Medicare እንማራለን፣ ቆዳ አለርት እንማራለን፣ psychiatry አማኑኤል እንማራለን። 3 ወር ምናምን እንደዚህ በሽተኞች እናያለን፣ basic ነገሮች እናውቃለን። ስለዚህ አንድ ሐኪም ብዙ ነገር ነው የሚሰራው። ገጠር ስትሄጂ ደግሞ ሁሉም ነገር ትሰሪና ባልና ሚስት ሲጣሉም ለሽምግልና ና ተብለሽ ትቀመጫለሽ።
ዶክተር ጋር ይመጣል።
ዶክተር ይብዛ ይኖርበት ይባላል። የሆነ ኮሚቴም ሲደረግ የሰረቀ ሰው አውጫጭኝም ሲደረግ ዶክተር ቢጨመር ይባላል። ስለዚህ additional ሁሉን ነገር ነበረ የምንሰራውና
የተለየ ክብርም ነው የሚሰጡት።
የተለየ ክብር ነው የሚሰጥሽ። ትንሽ ሆነሽ ከፊት ነው የምትቀመጪው። መኪና አንቺ እያለሽ ገቢና ማንም ሰው አይሞክራትም። የዞን አስተዳዳሪ ቢሆን በዛን ጊዜ አንቱ ነው የምትባየው። የሆነች እሸት ሲደርስ ቦሎቄ የደረሰ ጊዜ፣ ባቄላ የደረሰ ጊዜ፣ ድንች የደረሰ ጊዜ ጠቅላላ አድርገው ያመጡና ከታከሙ በኋላ እግርሽ ወይ ማርም ሲደርስ ቁጭ አድርገዋት ነው የሚሄዱት። ዶክተር አንድ እዛ ጋ ትንሽ ነገር አንጥቻለሁ ያስቀምጠናል ምናምን ብለሽ ወይ ደግሞ ሳይነግሩሽ ሁሉ ይሄዳሉ። ድንች አሁን አጥበው ምን ብለው የደረሰውን ድንች አምጥተው ታክመው ሲሄዱ ምን ማድረግ ይችላቸው ቁጭ አድርገው ትሄዳሉ። እና በኋላ ነው የምትረጀው። አንዳንዴ ደግሞ ከተማ ውስጥ ደግሞ ዳቦ ቤትም ካላቸው ድፎ ምናምን ያመጡና ሲወጡ እንዳይቀሰቅስ ዶክተር አንድ ያመጣኋት ካለች እና ማርም እንደዚህ ነው። በጣም ደስ የሚል ጊዜ ነውና ሰው ያሳዝንሻል። የተረዳው ሰው መንገድ ይለቅልሻል፣ ሰላም ይልሻል። መኪና ውስጥ ካለ አሁን ለምሳሌ እኛ አካባቢ ወደ ስልጤ አካባቢ አንድ መኪና ካሌለ አይሱዙ ላይ ነው ሰው የሚጫነው እና ትልቅ ሰዎች አንቺን ካዩሽ ቆመሽ መኪና እየጠበቅሽ መሆኑን ካዩ ከገቢና ይወርዱልሻል የማታውቂያቸው ሰዎች። የህብረተሰቡ አቀባበል በጣም በጣም ደስ ይል ነበር እና ያ enjoy እንድታደርግ እንድትቆይ ይገፋፋሻል፣ እንድትሰሪ ይገፋፋሻል። ግን actually እኔ face አላደረኩትም እንጂ ጓደኞቼ እንደሚነግሩኝ አንዳንድ ቦታ ደግሞ ይሄኛው ነገር ከአስተዳደሮቹ ጋራ ያጋጫቸው ነበርና ልጆች ነን እኛ አብዛኛዎቹ ልጆች ነን በተወሰነ ደረጃ ያሉና ሐኪሞች ያን ሁሉ ተምረው በደንብ መኖሪያቸው አልተያዘላቸው ነበር። ብዙዎቹ አሁን ገንዘብ ፈልገው አይደለም ውጭ ሀገር የሄዱት። በእውነቴ ነው የምልሽ basic ነገር ያን የመሰለ brain አሁን በደቡብ አፍሪካ ሄዶ አሜሪካ ሄዶ አብዛኛው የኛ batch ይሻላል፣ ግማሽ ያህላችን እዚህ አለ። ከኛ በኋላ ያሉት ከኛ በፊትም ያሉት 70-80% ውጭ ነው ያለው እና basically ቁጭ ብለን ስናወራ መንግስት ትንሽ የቤት ቢሰጣቸው ኖሮ ከተማ ውስጥ እነሱ መከታተል አይችሉም፣ ነቅተው አይጠብቁም። በነፃ ቤት የሚሰሩበት መሬት ቢሰጣቸው ኖሮ መሰረታዊ የሚባለው ነገር ቢሟላላቸው ኖሮ አይሄዱም ነበር። ግን frustration ኑ እየመጣ ይሄዳል። አመት ትሰራለሽ፣ ኪስሽ ባዶ ነው፣ deteriorate እያደረግሽ ነው። 2 አመት ትሰራለሽ፣ 3 አመት ትሰራለሽ፣ ምንም ለውጥ የለም። እዛ ቢሮ ውስጥ ነው። ስለዚህ ምንድን ነው ያለው alternative የሚለውን ነገር ሰዎች የተሻለ ኑሮ ለመፈለግ መሰደድ ጀመሩና ሁል ጊዜ ይቆጨኛል በተሰደዱ ጓደኞቼ ሳያቸው ሳስብ።
ወደ ግብጽ ከመሄዶት በፊት ዶክተር የፍቅር ግንኙነት አልጀመሩም ነበር?
እንጃ እንግዲህ በእኛ ጋር የተለመደ አይደለም። በአብዛኛው strict family ነው፣ ሙስሊም family ነው፣ በጣም የተከበረ ነው። ከትምህርት ላይ ደግሞ ጎበዝ ስትባይ ጎበዝ ነው ጎበዝ ነው ስትባይ የሆነ ጨዋ እየሆንሽ ነው የምትሄጂው፣ በመጥፎ ነገር ላይ ላለመታየት። Medical school ም ከገባሽ በኋላ የሚያፈናፍን አይደለም ትምህርቱ። ከዛ ከወጣሽ በኋላ ከትምህርት ከጨረስሽ በኋላ በ official መንገድ ቤተሰብ የሚያስብልሽ አለ። ያ አንድ የሄድኩበት stage ነበረ። ያ አልተሳካም። ሳንጋባ ጓደኛ አሜሪካ ነገር ሄደች። ዋና የሄደችበት ምክንያት እኔ መማር ፈለግኩኝ ሳልጋባ post graduate የሆነ ጭንቅላታችን የተከተተ ነገር ስህተት ነበረ። ትምህርቱን ሁሉ complete ከማድረግ በፊት መጋባት የለብህም ነበር የሚባል ነገር ነበር። ግን አሁን ቀድሞውን ተማሪ እያለን ባገቡ ልጆች ቀናን። አሁን እናገኛቸዋለን። ልጆቻቸው ደርሰው አያት ሆነው ምናምን ስና ወይኔ ያንኛ እኮ ስንቀልድብህ ምናምን እንላቸዋለን። እንደ ቀልድ የጀመሩት ግንኙነት ማለት ነው። እኔ በዛ መልኩ ሆነ ካይሮ ከቆየ በኋላ ስመለስ አሁን ባለቤቴን አግኝቼ አግብቼ ሶስት ልጆች አሉ ማለት ነው።
ከግብጽ ቆይታዎት በኋላ ምን ይመስላል ወደ ኢትዮጵያ ሲመጡ?
እንግዲህ ኢትዮጵያ እንደመጣሁኝ እኔ ምንም ነገር ያለኝ ሰው ነኝ። ቤተሰቦቼ ገበሬዎች ናቸው። ዘመድ ጋር ነው ያደግነው። Father ም ከስሮ ብሎ ወደ ገጠር ገብቶ ገበሬ ሆኗል። እና ምንድነው ምንም ካፒታል የለኝም። እንደ ሰርቼ እንደምለወጥ መተማመን ነው የመጣሁት። አንድ ጓደኛ ነበረኝ። እዛ ሆኜ ደወልኩለት። ምንድን ነው ስለው ጥሩ ነው መስራት ይቻላል፣ የተለያየ field አለ። Okay እስኪ ሁኔታዎች ነው ያለው ብዬ መጣሁኝ። ሰሙኤል ጓደኛዬ ጋር የራሱ ሆስፒታል የከፈተው ነበረው፣ ዘንባባ ሆስፒታል የሚባል ሆስፒታል ከፍቶ ነበር። እሱ ጋር አንድ አመት ሰራሁኝ። ደሞዝ ያኔ ብዙ ነው የሚባል ብር ነው፣ ወደ 15,000 ብር ምናምን ማለት ያኔ የዛሬ 12 ዓመት አካባቢ ነው። ብዙ ብር ነው ያኔ። ግን ደረቴ ላይ ነው የምታልቀው። ደረት ኪሴ ላይ ምንም ለውጥ የለም። አንድ አመት ውስጥ ወሰንኩኝና ወደ ዩኒቨርሲቲ ለመግባት ማስቤ ነበረ። ሌሎች ሌሎች ነገሮች አሰብኩኝ፣ ለመመለስ ማሰብኩኝ። ግን ከዛ ከመሄዳችን በፊት ዝም ብለን አንድ ቀን ቡና ስጠጣ ጓደኞቼ መሬት እየተሰጠ ነው 175 ካሬ ሜትር ምናምን ብለው ወረቀት ወስደው ነበርና 175 ካሬ ሜትር ቡልቡላ ላይ ቤት ቦታ ወስደው ነበረ። ያንን ምንም ልንሰራው አልቻልንም። መሰረቱ ወጥቷል የተወሰነ ነገር ምንም ካፒታል ሰው ስጠይቂው አብዛኛው ሰው ወይ አብረን እንስራ ነው የሚልሽ ወይ ደግሞ አቅም እንዳሌለ ነው የሚልሽ። ስለዚህ እሱን ሸጥንና የቅዱስ ገብርኤል ክሊኒክን ከጓደኛ ላይ ተረከብኩት በኪራይ። እዛ endoscopy አሁን የተለየው ነገር እኔ endoscopy፣ colonoscopy እዚህ ሀገር የማይሰሩ procedure ኦች ሰርቻለሁኝ። የተወሰኑ መሳሪያዎችን ከውጭ ይዤ መጥቻለሁኝ። ቤት ሸጥኩና ክሊኒኩ ላይ ቁጭ ብሎ መስራት ጀመርኩኝ። ሌሎች activity ዎችን እየሰራሁ ሌሎች የልማት ስራዎችን እየተሳተፍኩኝ ሌሎች ክሊኒኮችም እየዞርኩ endoscopy፣ colonoscopy ሰራው። ክሊኒኩን አሳደግኩት። ክሊኒኩ በደንብ ታዋቂ ክሊኒክ እየሆነ መጣ። እግረ መንገዴን ደግሞ ሌሎች ቦታዎችን በ consultation ፖሊስ ሆስፒታል 7 ዓመት ምናምን በ consultation የምሰራበት ነበረ። ዘንባባም አፍሪካ ክሊኒክ የተወሰኑ ቦታዎች እየሰራሁኝ ሁኔታዎች እየተለወጡ መጡ። ከዛ በኋላ እንግዲህ ውድ የሆን መጣ ማለት ነው። ሰው ካወቀ በኋላ hard worker ነኝ። Early 1 ሰዓት ነው ስራ የምገባው። ብዙውን ጊዜ ማታ እስከ 5ም እስከ 4ም የምሰራበት ጊዜ አለ። የመግባባት ችግር የለብኝም። ገንዘብን ብዬ አልሰራም። ስለ ገንዘብ ስራውን ብቻ ነው የማስበው። ስራውና ስራውን፣ ስራው እየፈለገሽ ይመጣል፣ ገንዘቡም እየፈለገሽ ይመጣል። አንቺ ethical እየሰራሽ ስትመጪ የእኛ ሰው በጣም ብዙ ነገር ያገናዝባል። ግን on time project proposal ሰራሁኝ። አዲስ አበባ መስተዳደር ከውጭ ሀገር እንደመጣሁ ገልጬ ከንቲባ ማደም ምክሳና እንትና በነበሩበት ጊዜ፣ መኩሪያ፣ አቶ መኩሪያ ኃይሌ በነበሩበት ጊዜ መሬት እንዲሰጡኝ በጣም አጥብቄ ጠየኳቸው። የተወሰነች ቦታ ነበረችኝ ወደዚህ ወደ ኮካኮላ አካባቢ፣ ከጎኑ ያሉትን መሬት ሰጡን። በዛ project proposal ሰርተን ሆስፒታል መስራት ጀመር። አሚን ሆስፒታልን ከፈልኩኝ። ይሄኛ አሁን የነበርኩበት ክሊኒክ መንገዱ ይሰራ ስለነበረ ሊፈርስ ነው በሚል ስጋት ቦታ ስንፈልግ አሚን ሆስፒታል እናገኘን። አሚን ክሊኒክ፣ አሚን ሆስፒታል የሚሆነውን ቦታ አገኘን። ባለቤቶቹ ጥሩ ሰዎች ነበሩ፣ አከራዮቹ። እሱን ወደ ሆስፒታል ለውጠን የሆስፒታል ስራውንም የክሊኒክ ስራውንም አንድ ላይ አድርገን እየሰራ ነው። አሁን ደግሞ አዲስ የምንሰራው ሆስፒታልም እያለቀ ነው። አሁን አዲስ የምንሰራው ሆስፒታል በጣም fancy በአውሮፓ ስታንዳርድ ነው እየተሰራ ያለው። ብዙ ነርሶች፣ ብዙ ሐኪሞች፣ ብዙ የጉልበት ሰራተኞች፣ ከ300 ያልበለጡ ሰራተኞች አብረውን ይሰራሉ። Service እንሰጣለን። ትልቅ ግብር እንከፍላለን ለሀገር እና ቴክኖሎጂ እናመጣለን። አዳዲስ ሕክምናዎችን endoscopy፣ colonoscopy፣ የላቦራቶሪያችን ብታየው በጣም በጣም fancy የሆነ ላቦራቶሪ ነው አሚን ሆስፒታል ውስጥ ያለን። ሌሎች ከጎናችን ያሉ gastroenterologist ኦችን አብረውን ይሰራሉ። ውጭ ሀገር በየጊዜው ይህን update እናደርጋለን፣ እውቀት transfer እናደርጋለን፣ ውጭ ሄደን እንማራለን፣ ሴሚናሮች attend እናደርጋለን፣ present እናደርጋለን።
ዶክተር መሀመድ፣ ምን የሚባል ነገር ሰማሁኝ፣ ኳስ ለማየት ወደ ስቴዲየም ሲሄዱ ሚስማር ተራ ነው የሚያዩት። ምግብ ለመመገብም እንደው ትንሽ አነስተኛ ወጪ የምታስወጣ ሬስቶራንት ነው የሚጠቀሙት የሚል ነገር ሰማሁ።
እና ይሄ ብዙ ጊዜ እኔ በጣም simple መሆን እፈልጋለሁ። ሰዎች ሲነግሩ ስለ እኔን ነው የሚገልጹት ወይስ ሌላ ሰው ነው ብያለሁ። አሁን መኪናዬ ቀረጥ ነጻ የመጣኋት ናት። አንድ 9 ወር ሰራሁና ወደ 10ኛ ወር አካባቢ ትንሽ ብር ከጓደኞች ተወዳደርኩና ያኔ በእኛ ጊዜ መኪና ይፈቀድ ነበር። ከውጭ ለትምህርት የተመለሰ እሷ መኪና ቻለች እና መኪና ለምን አቀይርም ይለኛል። ግርም ይለኛል። ለምንድን ነው መኪና የሚለወጠው? አይ ለአንተ አይመጥንም ይሉኛል። የባለቤቴ ደግሞ ቪትስ አለች ትንሽ፣ አንዳንዴ እሷን ይዛለሁ እና ሰዎች በቃ አይተውኝ እንዳላየ ለመሆን ሁሉ ጥረት ያደርጋሉ እና ይገርመኛል። እኔ simplicity በጣም ደስ ይለኛል። ካታንጋ ማለት ስማርት ልጆች ሆነን ድሮ የምንገባበት ነው። ጦሩና ጊዮርጊስ ሲጫወት፣ ሲዘመር፣ ዱላ ሰው ሲበሻሸቅ ስቴዲየም ጨዋታውን ብቻ ሳይሆን እዛ ያለውን atmosphere አይተን ነው የምንወጣው። ምግብ ቤትም ቢሆን እንዲህ የተካበደው ቦታ ብዙም ደስታ ደስታ ቅልብጭ ያለች ቦታ ሆና turnover ያለው በጣም ብዙ ሰው የሚበዛበት ቤት ተጋፍቶ መብላት ነው። ዛሬ አሁን እዚህ የሽሮ ስፈልግ ስፈልግ ቆይቼ ግማሽ ሰዓት ነው የፈጀብኝ። እየበላን ሰዎች መጡ። Table ኡ አልበቃችንም። ሶስት ናቸው እነዛ እና ልደባልቆ አልኳቸው። በጣም ደነገጡ። ለምን table ሁለት table ሊያስፈልገን ነው። እነሱ በየአይነቱ ናቸው። ትንሽ የት እናስቀምጥ? ሰዎቹ ከኔ ኋላ ነው መጥተው የተቀመጡት፣ ግን ለእነሱ ቀድሞ መጣላቸው። እንብላ አሉ። ልበላ ስል እኔም መጣ። እንብላ ብሎኛል። ደባለቅ ነው በላን። አንደኛ ሁለት ሴቶች ናቸው። አንደኛ ወንድ ይጫወቱ ትንሽ በቃ እያጫወት በላንና ቅርም ደስም ያላቸው ይመስላል። ቀድሜያቸው እኔ ቸኩላለሁ፣ ስብሰባ አለኝ ቶሎ ነው የምነሳው አልኳቸው። ቶሎ በላና ተነሳን። ሲሄድ መጨረሻ ላይ በቃ እንግዲህ እዚህ ታውቀናል፣ ጊዜ ስጥልን ሂሳብ ተቀበሉ አልኳቸው። ደነገጡ። አብራችሁ እኮ አብረን እኮ በላን። እንዲህ አይነት simplicity በጣም ደስታ ይሰጠኛል። ስቴዲየም ነው ኳስም እጫወት ነበር። ይገርምሻል። ኦልድ ኤርፖርት በጣም ነው ኳስ የምንጫወት ነበር። ይሄን ሁሉ ነገር ሲሆን ስፖርት ላይ እጫወት ነበር እና ዩኒቨርሲቲ ባልገባ ኖሮ ቡና ክረምት ላይ ጀምሬ ነበር። 6 ወር ተምረን 6 ወር ማትሪክ እንደጨረስን ክረምቱ ላይ የሰፈሬ ልጆች አብረን ቡና ሄድና ቡና ክለብ አሁን የሞተው ነፍሱን ይማረውና አሰልጣኙ ስዩም አባተ ትዝ ይለኛል። ስዩም አባተ የመጀመሪያው ቀን ሱሪዬን ጥዬ መጣሁ። በቁምጣ መኪናው ሱሪውን ይዞት ሄደና ሱሪ ጠፋ ብዬ መጣሁ። ጠየኩት። እዚህ መከላከያ ጎን ያለችው ፎቅ ስር ላይ የነበሩት አምባሳደር ጋር ያለው ፎቅ እዛ ስር ነበር፣ ምድር ቤት ነበር ጽሕፈት ቤታቸው። ከአሁኑ ሱሪ በጣም ጀመርክ ምናለኝ። ወደ ዩኒቨርሲቲ ወጣለን። ዩኒቨርሲቲ ሄድኩኝ። አንድ አራት ጨዋታ እንደተጫወት ማለት ነው ለሲ ቡድን እና አሸናፊ በጋሻው የነበሩበት ጊዜ ነው። ሌሎች extra activity ዎችም እሳተፍ ነበር። ሌሎች ነው ግጥሞችም ሞክር ነበር፣ ጽሁፍም ሞክር ነበረ። ካይሮ ሆኜ የጻፍኳቸው ነገሮች አሉ እና አሁን እኔ ሳነባቸው ሰው አንተ እኮ ጥሩ ጸሐፊ ነበርክ ሲሉ እንዴ ምንድን ነው የጻፍኩት? ያን እንኳን አንብበነዋል ይሉኛል። ዩኒቲ ዩኒቨርሲቲ ጋዜጣ ነበረው፣ ዕለታዊ አድማስ፣ ዕለታዊ አድማስ፣ ዕለታዊ አዲስ something ትልቅ አዲስ ዘመን የሚያክል። ካይሮ ሆኜ ለአብርሃም ረታ አለሙ፣ ዶክተር አብርሃም ፈለቀ ጓደኞቼ ናቸው ጸሐፊዎቹ። እነሱ ልክላቸውን እነሱ ያሳትሙት ነበረ። ስለ ካይሮ የጻፍኩት አለ፣ ስለ ረመዳን በካይሮ የጻፍኩት አለ፣ ይወጣ ነበር። እኔ ብቻ ስለ የሚሞከርበት ጊዜ ነበረ፣ ስፖርት የሚሞከርበት ጊዜ ነበረ። ስነ ጽሁፍ ላይ involve አደረግ ነበር። አሁንም የስነ ጽሁፍ capacity ው ያን ይመስለኛል። አሁን አንድ ነገር ብጽፍ የሚል ነገር እንትን ያደርገኛል።
የሆነ የተረጋጋ ጊዜ ሲኖር የመጻፍ አጋጣሚ
ወደፊት እንግዲህ እንትናችን ስቴቶስኮፓችን ስንሰቅል፣ ጫማ እንደሚሰቅል ሐኪም ጋውኑ እንደሚሰቅለው ጋውንና ስቴቶስኮፑ ሲሰቅል የዛን ጊዜ እጽፍ ይሆናል። አንዳንዱ ሰው 7 ሰዓት 6 ሰዓት ደውሎ የት ነህ? አይ በሽተኛ ጋር ነኝ። ምን ነው መሐመድ አንድ እንጀራ አይደል እንደምትበላ? አይደለም። ምን ብለሽ ትመልሻለሽ? ሰዎች ለራሳችን ብቻ ከኖርን ሰው ልንባል አይገባም። ሰው ለሰው መኖር መቻል አለበት የሚል ትልቅ እንትን አለኝ። አስመራ በጣም ብዙ ጓደኞች አሉ። ሁሌ ቁጭቴ አስመራ እንዴት ሆና ይሆናል እያልኩ ነበር የማስበው እና አስመራ ሳልጎበኝ ነበር ሁሌ ጊዜ። አሁን ሄድኩኝ አስመራ እንደተለቀቀ ሄድኩኝ፣ ምጽዋ ሄድኩኝ፣ ተራሮቹን አየሁኝ፣ አስመራ ከተማ ኖርኩኝ የተወሰነ ቀን ለ4 ቀን አይቼ አዘንኩኝ። ታክሲ ሾፌሮችን ሁሉ ማነጋገርኳቸው። በጣም touch ያደረገኝና ልቤን የነካኝ ነገር አንደኛው ታክሲ አብዛኛዎቹ የሚሉት ነው። አንደኛው ሹፌር አማርኛ ይችላል። አማርኛ ለመናገር በጣም ደስተኞች ናቸው። በጣም ነው ብርቅ ሆነንባቸው የሚያስተናግዱ። አንድ word ብቻ ተናገረኝ። እኔ አሰብ ነበርኩኝ 12ኛ ክፍል ዛሬ የተፈተንኩት፣ ጎበዝ ተማሪም ነበርኩኝ። ትግል ወጣሁኝ። አሁን after 30 years የገባኝ ነገር የተናገረው ቃል በቃል ትንሽ ለመሆን ነበር የታገልኩት። ከትልቅ ሀገር ትንሽ ለመሆን ነበር የታገልኩት። ትንሽ ነው የሆን ነው። ይኸው የምታየው ስቃይ ትንሽ ነው የሆን ነው። ምጽዋ 50 60 ሰው ነው ያለው። ቤቶቹ ባዶ ናቸው። ምግብ ቤቶች እየፈረሱ ናቸው፣ እየወደቁ ናቸው። የሰው ትንፋሽ ለካ ቤትን ስተነፍሽበት ትንፋሹ ራሱ ያለመልመዋል። እና መስጊዶቹ ውስጥ ገባሁ፣ ሰገድኩኝ። በጣም አዘንኩኝ። ለማገገም ረዥም ጊዜ ይወስዳል። ማህበረሰቡ ውሃ ችግር ነው። ኒያላ ሆቴል በባልዲ ስትታጠቢ ስታይ አስቢ፣ ቀን መብራት አይኖርም። ሰው ሞራል አለው ለመስራት ምንም ነገር ግን እንዴት እንደተሰበሰበና ሁሉም የሚነግሩኝ ቁርስ ልበላ ፉል ቤት ሄድኩኝ። ፉል የሚሰራ ሰውዬ ሳናገረው ደስ ይላል። ኑር ሁሴን እባላለሁ አለኝ። ደህና ተዋወቅ ብሏል። Pharmacist እኮ ነው አለኝ። እሱ ነው ፉል የሚቀቅለው፣ ጓዳ ገብቶ የሚያቀርብልሽ እሱ ነው፣ ሂሳብ የሚቀበል እሱ ነው፣ ሻይ የሚቀዳልሽ ወጪ ላለማውጣት ብቻ ነው የሚሰራው። አስመራ ዩኒቨርሲቲ ሄድኩኝ ለማየት። ፈራርሰው ግድግዳዎቹ፣ መሬቱ ተፈራተሙ ቀረቃቅሶ ምን ብሎ በጣም medical አንደኛው ሰውዬ አማርኛ ይችላል። እዚህ አስተማሪ ነኝ ያለኝ። ምንድን ነው የምታስተምረው? Medical school እዚህ ውስጥ አለ፣ እሱን ነው የማስተምረው። ይሄ ምንድን ነው? የሐኪሞቹ የአስተማሪዎቹ መኖሪያ ነው። ቆርቆሮ ቤት፣ ቆርቆሮ ቆርቆሮ አለ። የአስተማሪዎቹ መኖሪያ ነው አለ። እና ምንድን ነው ልልሽ የፈለግኩትኝ በሰላም መኖር እየቻል ለምንድን ነው ወደኋላ የምንሄደው? ለምንድን ነው የምንጨነቀው? ትልቅ ሀገር ቢኖረን እኮ፣ ትልቅ አፍሪካ አንድ ቢሆንልን እኮ እኔ ታንዛኒያ፣ ዚምባብዌ የሄድኩ ብሰራ ጥሩ ነው የሚሆነው።
ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ ሰላም።
ስለ ቤተሰብ ደግሞ እናውራ ዶክተር። ምናልባት ረጅም ሰዓት ስራ ላይ ሲውሉ ከቤተሰብ በኩል ተቃውሞ አይኖርም ወይንስ ለቤተሰብ በቂ ጊዜ ይሰጣሉ? ሶስት ልጆች አሉ ብለውኛል።
ባለቤቴ በጣም ጥሩ ሰው ናት። Accounting graduate ናት፣ አዲስ አበባ ዩኒቨርሲቲ። አጋነንክ ባትይኝ የሴት ምሳሌ ናት። ምንም ነገር ለ success ኤም አንዱ ምሳሌ ነው። በምንም ነገር እኔ ውስጥ interfere አታደርገኝም። ለምን አመሸ፣ ለምን ተነሳ፣ ለምን ወጣ፣ ለምን ጓደኞች ጋር ሄድክ፣ ለምን ጓደኞች መጡ፣ ለምን መሸብህ ምናምን የሚባል ነገር የለም። ሶስት ልጆች አሉኝ። አሚን is 12 ዓመት ሊሆነው ነው። ዳዊት አለች 9 ዓመት፣ ዳዶት 7 ዓመቷ አካባቢ ነው። አንድ ሶስት ሶስት ሰዎች ጨምሬባቸዋለሁ። ጎበዝ ተማሪዎች ናቸው። በተቻለ መጠን ጊዜ ሰጣቸዋለሁ፣ አቀርባቸዋለሁ። ባለችኝ ሰዓት በትንሽ ተኝተውም ከገባው ገብቼ ስሜያቸው፣ አቅፌያቸው፣ አንዳንድም ቀስቅሻቸው። ትዳር ጥሩ ነገር ነው። ልጆች በጣም ጥሩ ነገር ናቸው፣ በረከት ናቸው። ወደ ቤት ነው የምታስቢው ስራ ሲያልቅ የቀኑን ድካምሽን፣ የቀኑን hustle ሽን፣ የቀኑን የሚሰማሽን ነገር ሁሉ በልጆች ትረሳለሽ። Private practice ላይ አሁን አንዳንድ የመጡ ደስ የማይሉ ነገሮች ያጋጥሙሻል። ቀላል ምሳሌ ልንገርሽ፣ አየር መተንፈስ አቅቶት ሊሞት የነበረውን ሰው ተአምር ሰርተሽ ጉሮሮውን ቀደሽ tracheostomy ይባላል ብታስተነፍሺው ከዳነ በኋላ ድምፄ ተለወጠ ብሎ ሊከስሽ ወይም ሊነገርሽ ይፈልጋል። ኮማ ውስጥ የነበረው ሰውዬ ከኮማ ወጥቶ ለምን ሆስፒታል ቆየው ዘረፋችሁ ሊልሽ ይፈልጋል። በጣም እርዳታ ያደረግሽለት ሰው፣ ልጆች አዋለሽ መንታ አዋለሽ ስተሽው ደስ ብሎ ሲያመሰግንሽ የነበረው ሰውዬ ትንሽ ጉንፋን የያዛቸው ቀን ይመጣና ደግሞ ምን አድርጋችሁት ነው ይልሻል። እንዲህ እንዲህ አይነት በጣም የሚሰቀጥጡ በኢትዮጵያ ባህል ያልነበሩ ያልተለመዱ ነገሮችን ታያለሽ። እነዛ ሁሉ hassle ኦችን ተቋቁመሽ ቤት መተሽ ከልጆች ጋር ስትሆኚ ደስ ይለቅ ሁሉም ነገር አራግፈሽ ነው።
ዶክተር መሐመድ በወጣትነት እድሜ ያስቡት የነበረው ነገርና አሁን ላይ ተሳክቶ ያገኙት ነገር ምን ነገር አለ?
እኔ መዓት መዓት ድሃ ቤተሰቦች አሉ። ስመለስም እነሱን ለመርዳት በጣም ለማስተማር ምሳሌ ለመሆን የመጣሁት፣ መስዋዕት ለመሆን የመጣሁት። ብዙ ልጆች እናስተምር ብዙ ሰዎች።
ከግብጽ
የእህቴ ልጅ እኔ ከገጠር አምጥቼ ከነ ቁንጮ አምጥቻት አሁን ዶክተር ናት። ቤቴን ያሳደግኳት ሳውዳ ትባላለች። መቀሌ ዩኒቨርሲቲ ሰቃይ ናት። እዛው dental school አስተማሪ ናት። ሌሎችም አሉ ብዙ የዘመድ ልጆች፣ የጎረቤት ልጆች። ለ community ስልጤ ልማት ማህበር ውስጥ ምክትል ቦርድ ሰብሳቢ ነበርኩኝ። አሁንም የስራ አስፈጻሚ አባል። እዛ ውስጥ ትልቅ ሆስፒታል ኢትዮጵያ ውስጥ አለ የሚባል ወራቤ ሆስፒታል ሰምተሽ ይሆናል። አንደኛ ደረጃ ሆስፒታል ሲሰራ በወረቀት ዲዛይኑን ከመስራት እስከ ማስጨረሱ ድረስ የተሳተፍኩበት ነው። አሁን የልማት ማህበሩ አባል ነኝ። እዛ አካባቢ አዳር ትምህርት ቤት ከፍተናል። በልማት ማህበራችን ሀይረንዚ ትምህርት ቤት የሚባል almost ሁሉም ነው ዩኒቨርሲቲ የገቡት ዘንድሮ የመጀመሪያው batch ከ90 ነው ከምናምን ውስጥ 70 ምናምኑ ዶክትሬት ነው የገቡት። ከዛ ከአንዷ ሰፈር 70 ሰው ዶክትሬት ማስገባት አስብ የተሻለ ያደርገዋል ብዬ አስባለሁ።
ብዙ ነገር ተጨዋወትን። ዶክተር መሐመድ የወጣት ሳለ ፕሮግራማችን እንግዳ ስለነበሩ በጣም እናመሰግናለን።
እኔም እጅግ በጣም አመሰግናለሁ። ጥሩ ፕሮግራም ነው፣ ወጣቶች ይማሩበታል ብዬ አስባለሁ። መቀጠል ያለበት ነው። ለምን ልምድ ትልቅ ነገር ነው። ልምድ ትልቅ ነገር ነው። ወጣቶች ልምድ ማግኘት አለባቸው። ብዙ ነገር ካለፈ በኋላ ያለፈችው ነገር አይመልሳትም እና ወጣቶች ቆም ብለው እንዲያስቡ ለማድረግ ያመች ዘንድ experience ያላቸው ሰዎች እያነጋገራችሁ ማስተላለፉ ከየትኛውም ፕሮግራም በተሻለ ሊደገፍ የሚገባው ነው። አመሰግናለሁ።
ወጣት ሳለሁኝ።
ወጣት ሳለሁ። ወጣት ሳለሁ።
ወጣት ሳለሁ።